رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله. السلام عليكم ورحمة الله وبركاته. ክፍል 20 الثالث من أنواع المد الجائز مد البدل። መሳባቸው ግዴታ ያልሆኑ መሳባቸው የተፈቀዱ የሆኑ ከመድ አይነቶች ሶስተኛው መዱል በደል ነው ይላል። እንግዲህ ይህን መዱል በደል በተመለከተ እንደዚህ ኪታብ አካሄድ ይህ ኪታብ አልመጅሙዕ አልሙለኸሱል ሙፊድ ፊ ዕልም ተጅዊድ የሚለው ኪታብ አካሄድ መዱል በደል ከሁለት ሐረካ በላይ ረዝሞ እንደሚሳብና መሳቡ የተፈቀደ ግዴታ ያልሆነ የመድ አይነት አድርጎ ነው የሚቆጥረው። እንደ ሐፍስ ሪዋያ፣ ሐፍስ ማለት በአሁኑ ሰዓት በአብዛኛው አገር የሚከተሉት የአቀራር አይነት ነው። እኛም የምንቀራው አይነት ቁርአን እንደሚታወቀው ብዙ አይነት አቀራሮች አሉት። አሁን እኛ እያነበብነው ያለው የቁርአን አቀራር አይነት የሐፍስ ሪዋየቱ ሐፍስ ይባላል። እንደሱ አካሄድ እንደነሱ እንትን ከሆነ ይህ መዱል በደል የሚባለው ከመዱል አስልይ ጋር የሚመደብ ነው። ከመዱል አስልይ ጋር የሚመደብ የመድ አይነት ነው። ማለትም ሁለት ሐረካ ይሳባል ማለት ነው። ሁለት ሐረካ መሳብ መድ አስል ነው። በምንም አይነት የሚተው አይደለም። እንደዚህ ኪታብ አካሄድ ግን መዱል ጃኢዝ ከመዱል ፈርዒ ስር ይመድበውና መሳቡ ጃኢዝ የሆነ የመድ አይነት አድርጎ እየቆጠረው ነው። መዱል በደል ማለት ምን ማለት ነው? ما هو المد البدل? መዱል በደል ምን ማለት ነው? هو أن يوجد ሲገኝ ነው። حرف المد የመሳቢያ ሐርፍ ይገኛል ይኖራል። وقبله همز ከመሳቢያው ፊደል በፊት ሐምዛ አለ። ከመሳቢያው ፊደል በፊት ሐምዛ አለ። ولا يوجد بعده ከመሳቢያው ፊደል ቀጥሎ ደግሞ همز أو سكون ሐምዝም ሆነ ሱኩን አይገኝም። ከመሳቢያው ፊደል በፊት ቀድሞ ሐምዛ ሲኖር ከመሳቢያው ፊደል ቀጥሎ ግን ሐምዛም ሆነ ሱኩን የሆነ ፊደል አይኖርም። ምሳሌው آمنوا የሚለው ነው። አሊፍ በአሊፍ መሳቢያ ሲሆን آمنوا አ መሳቢያ አሊፍ አለች። ከመሳቢያው አሊፍ በፊት ሐምዛ አ የምንለው አለ። ይህን ይመስላል። ما حكمه መዱል በደል ሕክሙ ምንድነው? ዋጅብ ነው ጃኢዝ ነው ለሚለው ሕክሙሁ ሕክሙ ጀዋዙ መድሂ መሳቡ የተፈቀደ ነው እስከ 6 ሐረካ፣ ወተወስጡሁ መካከለኛ 4 ሐረካ መሳብ፣ ወቀስሩሁ ማሳጠሩም የተፈቀደ ነው ይልና ገይረ አነ ተወስጦ መካከለኛ አነባበብና ወልመዱ እስከ 6 ሐረካ ማስረዘሙ ፊህ ላ የጁዛኒ አይፈቀዱም ይላል። እሱ ራሱም እየተናገረ ነው። ኢላ ፊ ሪዋየቲ ወርሽን አን ናፊዕ ወርሽ የሚባሉት ራዊ ናፊዕ የሚባለውን ሼኻቸውን በመጥቀስ ከሱ እንደተማሩት በእነሱ አቀራር እንጂ መዱል በደል የሚባለውን 4 ሐረካና 6 ሐረካ መሳቡ አይፈቀድም። አማ ዒንደ ሐፍስን በሐፍስ ሪዋያ ቅድም እንዳልኩት አን ዓሲም ዓሲም ከሚባለው ሼኻቸው እንደተማሩት ፈፊህ القصر ፈቀጥ ባጭሩ 2 ሐረካ ብቻ መሳብ ነው። ሐረከታኒ በዚህ ሰዓት እንግዲህ አብዛኛዎቹ የተጅዊድ ኪታቦችም እንደሚጽፉት መዱል በደል የሚባለውን ከመዱል አስልይ ጋር በመመደብ ሁለት ሁለት ሐረካ ይሳባል ብለው ያልፉታል። قال صاحب التحفة صاحب التحفة እንደሚናገረው أو قدم الهمز ሐምዛው ከተቀደመ ከመሳቢያው ፊደል على المد ከመሳቢያው ሐርፍ ዋው ያ አሊፍ ሊሆን ይችላል መሳቢያው ፊደል وذا بدل ይህ መዱል በደል ይባላል። ከ آمنوا ምሳሌው آمنوا እንደሚለውና وإيمانا إيمانا እንደሚለው خذا እነዚህ ምሳሌዎች ያዙ ይላል። እንግዲህ መዱል በደል ማለት ማንኛውም የመሳቢያ ፊደል ይኖርና ከመሳቢያው ፊደል በፊት ሐምዛ ከቀደመ መዱል በደል ይባላል ማለት ነው። تمرينات لمد البدل። በደል ማለት ምን ማለት ነው? ይቅርታ፣ የቃሉ ትርጉም ተለዋጭ መድ ማለት ነው። ተለዋጭ መድ ወይም ተቀያሪ መድ። እነዚህ መሳቢያ ሐርፎች አሊፍ ሊሆን ይችላል፣ ዋው ሊሆን ይችላል፣ ያ ሊሆን ይችላል። ከሌላ ፊደል ተቀይረው ወደ መሳቢያነት የተቀየሩ ሐርፎች ናቸው። ከሌላ ፊደል የተቀየሩ የመሳቢያ ሐርፎች ናቸው። ለምሳሌ آمنوا የሚለው ጋር ያለችው መሳቢያ አሊፍ ከሌላ ሐምዛ የተቀየረች መሳቢያ ነች። አእመኑ ነበር አስሉ ይላሉ። አእመኑ ነበር አስሉ የቃሉ መሰረቱ ስሮ ቃሉ አእመኑ ነበረ። ሁለተኛዋ ሱኩን የሆነችዋ ሐምዛ ሁለት ተከታታይ ሐምዛዎች ስለነበሩ ስለማንበብም ብዙም እንትን ስለማይል ሁለተኛዋ ሐምዛ ወደ አሊፍ ተቀየረች። አሊፍ መሆኗ የተመረጠው ደግሞ ፈትሐ ስለሆነ የቀደመው ከፈትሐ ቀጥሎ አሊፍ መኖር ስላለበት ወደ አሊፍ ተቀየረች ይላሉ። ይቺ አሊፍ ከሌላ ሐምዛ የተቀየረች ነች። ዋውም እንደዛው መሳቢያ ሲሆን ከሌላ ሐምዛ ተቀይሮ ነው። ያእም መሳቢያ ሲሆን ከሌላ ሐምዛ ተቀይሮ የመጣ ነው። መድል በደል ማለት ይህ ነው። ቃለ ተዓላ إن الذين آمنوا ويستنبئونك أحق هو قل إي وربي إنه لحق مثل ما أنكم تنطقون። መልመጃዎቹን አሰራራቸው በተመለከተ آمنوا የሚለው ቃል ላይ መዱ በደል በደል አለ። حكمه الجواز ሕክሙ መሳቡ የተፈቀደ ነው። ويمد حركتين عند الحفص ሐፍስ የሚባለው ራዊ ዘንድ ሁለት ሐረካ ይሳባል። لوقوع حرف المد መሳቢያ ፊደል ስለተገኘ بعد الهمز في كلمة አንድ ቃል ላይ ከሐምዝ ቀጥሎ ስለተገኘ። ثانيا ሁለተኛው في كلمة ويستنبئونك የሚለው ቃል ላይ መድል በደል አለ ከሐምዛው ቀጥሎ ዋው ስላለ حكمه الجواز መሳቡ የተፈቀደ ነው። ويمد حركتين فقط عند حفص አሁንም እንደ ሐፍስ ሪዋያ ሁለት ሐረካ ብቻ ይሳባል። لوقوع حرف المد حرف المد ስለተገኘ بعد الهمز ከሐምዛ ቀጥሎ في كلمة ቃሉ ላይ። ثالثا في كلمة قل إي የሚለው ቃል ላይ መድል በደል አለ። حكمه الجواز አሁን መሳቡ የተፈቀደ ነው። ويمد حركتين فقط ሁለት ሐረካ ብቻ ይሳባል። عند حفص እንደ ሐፍስ ሪዋያ لوقوع حرف المد بعد الهمز في كلمة ከሐምዛ በኋላ የመሳቢያ ፊደል ስለተገኘ። تمرينات لمد البدل مطلوب حلها መልመጃዎች እንመልከታቸው። بين مد البدل في الآيات الآتية የሚከተሉት አያዎች ላይ ያሉትን መድል በደል ግለጹ ይላል። الذي أطعمهم من جوع وآمنهم من خوف هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم فقال أنبئوني ليواطئوا عدة ما حرم الله። እነዚህ አንቀጾች ውስጥ الذي أطعمهم من جوع وآمنهم የሚለው ጋር ከሐምዛ ቀጥሎ አሊፍ መሳቢያ ስላለ መዱል በደል ነው፣ ሁለት ሐረካ ይሳባል። هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم የሚለው ጋር مع إيمانهم إيمانهم ከሀምዛ ቀጥሎ መሳቢያ ያ ስላለ እሱም መዱል በደል ነው፣ ሁለት ሐረካ ይሳባል። فقال أنبئوني የሚለውም ጋር ኡ ከሀምዛ ቀጥሎ መሳቢያ ዋው ስላለ እሱም ሁለት ሐረካ ይሳባል፣ መዱል በደል ነው። ليواطئوا عدة ما حرم الله የሚለው ጋር ليواطئوا የሚለው ኡ ከሀምዛ ቀጥሎ ዋው አለ፣ ሁለት ሐረካ ይሳባል ማለት ነው። ከዛ ቀጥሎ ما هو المد البدل፣ መዱል በደል ማለት ምን ማለት ነው፣ ማን ነው ይላል። መዱል በደል ማለት ሀምዛ ይቀድምና ከሀምዛው ቀጥሎ መሳቢያ ፊደል ዋው ወይም ያ ወይም አሊፍ ሲኖር መዱል በደል ይባላል። لم سمي بدلا መደል በደል በደል ለምን ተባለ? በደል ማለት ተቀያሪ፣ ከሌላ ፊደል ተቀይሮ የመጣ መድ ማለት ነውና ቅድም እንዳልኩት ይህ መሳቢያ ሐርፎቹ ከሌላ ፊደል ከሌላ ሀምዛ ተቀይረው ወደ መሳቢያነት ስለተቀየሩ ነው። ما حكمه ሕክሙ መሳቡ ግዴታ ነው ምንድን ነው ይላል። ሕክሙ ያው እንደ መዱል አስሊ ሁለት ሐረካ መሳብ ግዴታ ነው። እንደዚህ ኪታብ አካሄድ ሳይሆን። ما مقدار مده عند حفص፣ እንደ ሐፍስ አካሄድ ያሳሳብ ልኩ ስንት ነው? ሁለት ሐረካ ነው። هات مثالين لمد البدل፣ ለመዱል በደል من القرآن الكريم ከቁርአን ውስጥ መዱል በደል ጥቀሱ ይላል። እንግዲህ ብዙ ምሳሌዎችን አሳልፈናል። ይህ የዛሬው ትምህርታችን በዚህ ይጠናቀቃል። ወሰለላሁ ወሰለም ዐላ ሰይድና ሙሐመድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።